የማክሮ ኢኮኖሚ ማሻሻያውን ተከትሎ ከዓለም የገንዘብ ተቋማትና ከሌሎች ምንጮች ከሚገኘው ገንዘብ ውስጥ ከግማሽ ትሪሊየን ብር በላይ ተጨማሪ የበጀት ጥያቄ እንደሚቀርብ የገንዘብ ሚኒስቴር ከዚህ ቀደም መግለጹ ይታወሳል። የሕዝብ ተወካዮች ምክር ቤትም አራተኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባ የፌዴራል መንግስት የ2017 በጀት ዓመት ተጨማሪ 582 ቢሊዮን ብር ረቂቅ በጀት ላይ ምክክር አድርጓል። ተጨማሪ በጀቱ ለምን ለምን ጉዳይ እንደሚውል የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ባቀረቡት ሞሽንና ማብራሪያ ለምክር ቤት አባላቱ ገልጸዋል።
2017 በጀት ዓመት ለውጭ እና ለሀገር ውስጥ ዕዳ ክፍያ 185 ቢሊዮን ብር፣ ለማህበራዊ ድጎማ 208 ቢሊዮን ብር፣ ለማህበራዊ ሴፍትኔት ማስፋፊያ 60 ቢሊዮን ብር፣ ለካፒታል ፕሮጀክቶች ማስተካከያ 10 ቢሊዮን ብር እንዲሁም የወጪ አሸፋፈን ማስተካከያ ለማድረግ 119 ቢሊዮን ብር ተጨማሪ በጀት ተደግፎ ቀርቧል።
ተጨማሪ በጀቱ ኢትዮጵያ በቅርቡ ያካሄደችውን የማክሮ ኢኮኖሚ ማሻሻያ ተከትሎ ከሀገር ውስጥና ከውጭ የሚገኘው በጀት በመጨመሩ ምክንያት መሆኑን የመንግስት ተጠሪ ሚኒስትሩ አስረድተዋል።
የወጪ አሸፋፈኑ ከሀገር ውስጥ ከታክስ የሚገኝ ገቢ 281.5 ቢሊዮን ብር፣ ከውጭ ሀገርና ከውጭ ሀገር እርዳታ የበጀት ድጋፍ 123 ቢሊዮን ብር እና ከውጭ ሀገር ብድር የበጀት ድጋፍ 177.5 ቢሊዮን ብር እንዲሆን ተደግፎ ቀርቧል።
የምክር ቤቱ አባላት በቀረበው ተጨማሪ የፌዴራል መንግስት በጀት ላይ የተለያዩ ጥያቄዎችና አስተያየቶችን ሰጥተዋል። ተጨማሪ በጀቱ በዝቷል፣ በገበያ ውስጥ የዋጋ ግሽበት አያስከትልም ወይ? ከተጨመረው በጀት ውስጥ 282 ሚሊዮን ብር ከግብር የሚሰበሰብ ከሆነ በግብር ከፋዩ ላይ ጫና አያሳድርም ወይ? የሚሉ ጥያቄዎች ይገኙበታል።
ወደ 1 ትሪሊየን አካባቢ አጽድቀን almost ደግሞ የእሱን ግማሽ ማሻሻያ ማምጣት ከኢኮኖሚ ቀመር አንጻር በጣም አልተጋነነም ወይ? በአንዴ ያን ለማሳካት ስንሄድ እዚህ ጋር already ተረባብሾ ያለውን ኢኮኖሚውን የበለጠ destabilize አያደርገውም ወይ?
281.5 ቢሊዮን ተጨማሪ tax raise በማድረግ ይህን ወደ 582 ቢሊዮን ለመሸፈን ከሚደረገው ውስጥ አንደኛው ታክሱ ነው። I think ይህ ከፍተኛ tax burden ነጋዴውን እየጫነው ነው። ብዙ ነጋዴዎች confusion ውስጥ እንደገቡ በግልጽ ይናገራሉ። ከዛ ላይ ተጨማሪ confusion እና ተጨማሪ መደናገጥ፣ ተጨማሪ shock የሚፈጥር ነው ብዬ አስባለሁ። ይህስ እንዴት ታይቶ ነው?
የገንዘብ ሚኒስትሩ አህመድ ሺዴ ለምክር ቤት አባላቱ በሰጡት ምላሽ የቀረበው ተጨማሪ በጀት 120 ሚሊዮን ሕዝብ ላላትና በኢኮኖሚ በማደግ ላይ ላለች ሀገር ብዙ የሚባል እንዳልሆነ ገልጸው የሀገሪቱ የኢኮኖሚ እድገት ከጨመረ በቀጣይ በጀት ዓመት ከዚህ የበለጠ በጀት ሊቀርብ እንደሚችልም አመላክተዋል።
የ120 ሚሊዮን ህዝብ ሀገር ነው። GDP ያችን ከ200 ቢሊዮን አካባቢ ደርሷል። ከ GDP ያችን በምታይበት ጊዜ public finance ኣችን ገና ነው። እንደውም ከዚህ በላይ ማደግ አለበት። እንደውም ገቢያችን የተሻሻለ ሲመጣ የሚቀጥለው ዓመት ላይ የምናቀርበው በጀት ከዚህ በላይም እጅግ በጣም ከፍ ያለ ሊሆን ይችላል ማለት ነው። በአንድ ነገር ብቻ ማሳያ መግለጽ ይቻላል። የእኛ tax to GDP ratio ከብዙ Sub-Saharan Africa አሁንም ዝቅተኛ ነው። ይሄኛው ነው አንዱ የገደበን እንደውም ብዙ ወጪ እንዳናወጣ ማለት ነው። በጀቱ ከፍ እንዳይል የተደረገበት ዋና ምክንያት deficit ኡ መቆጣጠር ስላለብን ነው እንጂ ከዚህ በላይ ከፍ ያለ በጀት የሚያስፈልገው ሀገር ነው። እንደተባለው ብዙ የልማት ፕሮጀክቶች በተሟላ አቅም ወደ ስራ መግባት ያለባቸውና መጨረስ ያለባቸው አሉ። ይሄ ተጠናክሮ መቀጠል ይኖርበታል ማለት ነው።
ተጨማሪ በጀቱ ከሀገር ውስጥና ከውጭ ከሚገኝ ገቢ የሚሸፈንና ዝቅተኛ ተከፋይ ለሆኑ የመንግስት ሰራተኞች እንዲሁም ለሴፍቲኔት ተጠቃሚዎች የሚውል በመሆኑ በዋጋ ግሽበቱ ላይ ለውጥ እንደማያመጣም አብራርተዋል።
ነዳጅ ክቡር ጠቅላይ ሚኒስትራችንን ባለፈው ገልጾታል። በከፍተኛ ደረጃ እንደጉማለን። ማዳበሪያ በከፍተኛ ደረጃ እንደጉማለን። መድኃኒት እንደጉማለን። የምግብ ዘይት እንደጉማለን። ደሞዝ ደጉመናል። እነዚህ በሙሉ አንድ ላይ ሲደመሩ ከ200 ቢሊየን በላይ ናቸው ማለት ነው ቁጥራቸው። ስለዚህ ይሄ ማለት ነው የህብረተሰቡን ተጠቃሚነት ለማረጋገጥ ሪፎርሙ የሚያመጣውን የዋጋ ጭማሪ ለመቋቋም እንዲችሉ የሴፍቲኔት ተጠቃሚ የሆኑ በከተማም በገጠርም እንዲጠቀሙ፣ የሚጠቀሙት የጥቅም መጠንም እንዲያድግ፣ plus ደግሞ sustainable livelihood እንዲኖራቸውም ከተረጂነትም ጭምር ለመላቀቅ እንዲችሉ አዲስ ፖሊሲ በመንግስታችንም የተቀረጸ አለ። እሱን ተከትሎ ነው የሚሆነው ማለት ነው።
ምክር ቤቱ በቀረበው የፌዴራል መንግስት የ2017 በጀት ዓመት ተጨማሪ በጀት ረቂቅ አዋጅ ላይ ከተወያየ በኋላ በ3 ተቃውሞና በ5 ድምፅ ተአቅቦ በአብላጫ ድምፅ አጽድቆታል። በተጨማሪም ምክር ቤቱ የኢትዮጵያ መድኃኒት አቅራቢ አገልግሎትና የመድኃኒት ፈንድን ለማቋቋም የቀረበ ረቂቅ አዋጅን የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርት ተወያይቶ ያጸደቀ ሲሆን የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር ሹመትንም መርምሮ አጽድቋል።